Voluntary የሆነ ያስፈልጋል። አሁን ካንሰሩም ጊዜ ስለማይሰጥ ዶክተሮችም አደራ ስላሉኝ ቶሎ ወደ ህንድ ሄድኩኝ። ከዛ እንግዲህ ጅማ ዩኒቨርሲቲ ያለሁ ያገባኋት ባለቤቴ አዲስ አበባም እዚህ ስሰራ ትመጣ ነበር። አብረን ነበር በትዳር፣ አንድ ልጅ አለን በዛን ሰዓት። So እሷም መጣችና ወደ ህንድ ሄድነ፣ አዩት። TACE የሚባል ሕክምና ነው የተደረገልኝ። ካንሰሩን burn ነው ያደረጉት። የሆነ ረጅም መርፌ አስገብተው በዚህ በ ribs በኩል ገብተው ኤሌክትሪክ ነው ከዛ እሳት እንትን ያደረጉት እና ሲጨስ ሁሉ የጉበቴ እየተቃጠለ ጭሱን እንትን አደረጉ ይመጣ ነበር ባፌ ጉበቴን ሲያቃጥሉት ማለት በጣም painful ነው። እንደዚህ ያስረውኛል። Local anesthesia ነው የተሰጠኝ። Full ያልተኛሁም፣ ልቀቁኝ እያልኩ ዶክተሩን በጣም እየለመንኩት ነበር። ሞት ከሆነ I'm ready፣ በቃ መሞት እችላለሁ። እሱ ደግሞ you are young, so እንደዚህ ማለት የለብህም ብሎ እስከ መጨረሻው ድረስ ሰራልኝ እና 96 97% ያህል ካንሰሩን burn አደረገው። 10 ቀን ጠዋት ይሁን ማታ ይሁን ምንም ማውቀው ነገር አልነበረም። ከ10 ቀን በኋላ ነው ራሴን ያወቅኩት ሆስፒታል እንደሆንኩ ማለት ነው። ከዛ በኋላ ግን ሕክምናው ጥሩ positive የሆነ እንትን አመጣ ሰውነቴ ላይ፣ በጣም ደህና ሆንኩኝ። ተመልሼ ከህንድ መጣሁ። አንድ ትልቅ ወንድሜ ነበር፣ እሱ መጣ አዲስ አበባ። እሱም ታየ። Liver volume necessary ነገሮች አሉ donor ለመሆን፣ ሲታይ volume ኡ በቂ አይደለም ተባለ። እሱም reject ሆነ።
ጉበት አንድ ነው የሰው ልጅ። ከዛ አንዱ ለምሳሌ ይህን የሚያክል ቢሆን ተቆርጦ ሊወሰድ ነው።
50% አዎ።
ሲወሰድ ያ ሰው መኖር ይችላል? ሰጪው
Recover ያደርጋል። ጉበት like ጥፍራችንን ስንቆርጠው ወይ ጸጉራችንን ስንቆርጠው እንደሚያድገው ሁሉ ጉበትም ሲቆረጥ normal የተቆረጠውን ያህል ራሱን recover ያደርጋል። ያድጋል።
አራት ቀልድ?
አዎ።
መልሶ እስኪያድግ ሰውየው አይጎዳም?
አይጎዳም። So አሁን ኦርጋን የሚሰጠኝ ሰው በጣም ጭንቅ ሆኗል። የኔ የደም አይነት AB+ ነው የሚባለው። AB+ ማለት universal acceptor ነው በሕክምና። ማንኛውም ሰው ከእናንተ መካከል አንድ ሰው ፈቃደኛ የሆነ ሰው ቢሰጠኝ የኔ ሰውነት accept ያደርጋል። Blood matching አይፈልግም። አሁን A+ ያለው ለምሳሌ A ን ፈልጎ ነው donor የሚፈልገው። የኔ ግን AB ስለሆነ ቆሞ የሚሄድ ሰው voluntary የሆነ መስጠት ይችላል። አንድ ትንሽ ወንድም ያለ እሱ እኔ ብመጣ በእርግጠኝነት እኔ እሰጥሃለሁ። አሁን ትልቄ liver volume አይሆንም ስለተባለ ትንሽን expect አታደርግም። እኔ ብመጣ በእርግጠኝነት እኔ ነው የምሰጥህ ኢብራሂም፣ እኔ ልምጣና check ላድርግ አለኝ።
የት ነው ልምጣ የሚልክ?
እኔ ጋር አዲስ አበባ መጥቶ liver volume ምናምን ተመርምሮ አዎ፣ ከቻግኒ ማለት ነው፣ ውጤት ልንልክ ማለት ነው።
ከቻግኒ?
ከዛ ይመጣና ያን ምርመራውን donor ምርመራዎችን አድርጎ ውጤቱን ስንልክ ይሄ ሰው መስጠት ይችላል፣ እያንዳንዱ ነገር fit ያደርጋል አሉኝ። Result ኡን ስንልክ በላከው መሰረት ውጤቱ አሁን ላይ ያለውን ነገር አልፏል። Step ኦች አሉ። Step 1, 2, 3። Safe መሆን አለበት። Donate ሲያደርግ እሱ አለመጎዳቱን 100% በምርመራዎች መረጋገጥ አለበት። እዚህ የተባልነው ምርመራ ስንልክ ይሄ ሰው ይሆናል፣ ይሄ ወንድምህ ከሆነ ደግሞ more close ስለሆነ ቅርብም genetically ቤተሰብ ሲሆን እንደ ባዳ አያየውም ጉበትህን መጥቶ ወደ እኔ ሲገባ። ስለዚህ more selective ነው አሉኝ። ምንም ችግር የለም እሰጥሃለሁ አለኝ። እኔ አሁን economically ነው support ላደርግህ ማልችለው እንጂ ሞት እኔ እዚህ አልጋም ላይ ሆኜ እኮ ሰዓቴ ከደረሰ ከተጠራሁ ተጠራሁ ነው። ለአንተ ስለምሰጥህ አይደለም ወይ ደግሞ እዚህ safe ሁኜ ብቀመጥ ከሞት ማምለጥ አልችልም። እሱ ልንሄድ ስንል ያው ቤተሰብ ሌላው group ይሄ ልጅ እሱ አንዴ ታሟል፣ ይሄንኛው ጤነኛው አብሮ ገብቶ ከሚሞት ይሄ surgery ይቅርና በቃ ኢብራሂም አንዴ አሞታል፣ ቢያርፍም እሱን መቀበል እንችላለን። አብረው ገብተው የሆነ ነገር ቢሆኑ ምንም awareness የለም ስለዚህ organ transplant ላይ ብለው ግማሹ ተከፈለ። ከ18 ዓመት በላይም ስለሆነ እኔ መወሰን እችላለሁ። እኔ ወንድሜ እንደዚህ የተሰቃየ ከኔ እርዳታ እየፈለገ ነገ ላይ ቢሞት ቀሪ ህይወቴን ሁሌም ባስታወሱት ቁጥር ጸጸት ነው የምኖሩ። ያልገባቸው ነገር አላቸው። አብሬው ሄጄ ብሞት ነው የሚሻለኝ እንደዛ ከሚሆን። ሄድነ ወደ ህንድ። ሌላው በጣም serious ያደረገው ነገር surgery ውን portal vein የሚባል አለ። ከዚህ ከአንጀታችን አካባቢ liver አካባቢ ያለውን ደም ወደ ልብ የሚወስደው ካንሰሩ burn አርጎታል የኔ። So አሁን ጉበት ብቻ ሳይሆን የሚቀየረው portal vein ም፣ vein ደም ስር ማለት ነው፣ main ነው እሱ። እሱም graft ተደርጎ መቀየር አለበት። የኔ normal liver transplant አይደለም። ጉበት መቀየር በጣም complex surgery ነው። So ህንድ ላይም ይሄ ብዙ አልተሰራም።
ስለዚህ ግን በጽሁፍ ደረጃ አለ መሰራት possible መሆኑን እና እንግሊዝ ምናምን ነው የሚሰራው። ከዛ ፕሮፌሰሩ በጣም complex surgery ነው አለኝ። ይሄን surgery ካላደረግ የመሞት እድልህ 100% ነው። ይሄን surgery ካደረግ ግን 50% የመትረፍ እድል አለህ አለኝ። ይሄን የሚለኝ ምርመራዎችን አድርገን እሱም ወንድሜም ሁሉም ነገር አልፎ ወደ surgery ልንገባ ስንል ነው።
እዛ ሄዳችሁ ነው?
አዎ፣ ህንድ ላይ። ለምንድን OPD ላይ አልነገርከኝም አልኩት። ምርመራ ሌላ ቦታ ላይ የምንገናኝበት አለ። አሁን operation room ተከፍቶ 50 50% ለምንድን እንደዛ አልከኝ? ለ50 50% የወንድሜ ሆድ አይከፈትም። ስለዚህ ሞትን እኔ እቀበላለሁ አልኩኝ። ስለዚህ አእምሮን አሳመንኩና ወንድሜ አይነካም አልኩት። እንደዛ ከሆነ ከሆስፒታሉ ውጡና ቤተሰብ ጋር discuss አድርጋችሁ አንተም አምነህበት ተመልሰህና፣ ግን ይሄን surgery ካላደርግ 100% ሞት የተረጋገጠ ነገር ነው።
ያ ደም ስሩን እሱንም ከሰው ሊወስዱ ነው ወይስ እዛው ውስጥ ያለውን?
Artificial ነው graft የተደረገው።
Artificial ደም ስር እንገጥማለን የሚሉህ ሰው ሄደ ተወያይ።